አሁን እወደዋለሁ።
ሰማኛለህ? ጨረሰችልህ። እኔም እወዳታለሁ። ውጣ። ግልጽ ሆነልህ?
ፍቅር አለቀሰ ማለት አሁን ገና ነው ነገሩ። ወደት ወደት እንደሄደ በጣም ከባድ ነው። ፍቅር ዛሬ ላይ አብርሽን እወደዋለሁ ብላለች። አብርሽ ደግሞ አዎ እኔም እወዳታለሁ ብለዋል። እውነት ሁለቱም ጋር ፍቅር አለ። ከዚህ በፊት ትዝታዎች አሉ። የልጅነት ፍቅር መቼም እና መቼም ሊረሳ አይችልም። ፍቅር እኮ ተነጥቃ ነው። በነገራችን ላይ በጣም ፍቅር ተነጥቃ ነው አብርሽን ታውቃላችሁ አይደለም? ምክንያቱም አብርሽና ፍቅር 6 ወር በጸብ ሰዓት አልቆዩም። የሰው ልጅ ደግሞ የእረፍት ጊዜ ያስፈልገዋል። Break አደረጉ። Break ባረጉ ሰዓት ሩታ አብርሽን አፈቅረዋለሁ አለች። በዛ መሀል ደግሞ አብርሽ ፈልጎና ፈቅዶ ሳይሆን ብዙ ግፊት ነበረው። ከቤተሰብ ግፊት ነበረው፣ ከተመልካች ግፊት ነበረው። የተገፋ የተገፋ ነገር ዛሬ ላይ ግን አያችሁ ውጤታማ አልሆነም። አብርሽ በራሱ ፍቃድ ቢሆን ኖሮ ዛሬ ላይ ትዳሩ እንደዛ አይበጠበጥም ነበረ። So ፉአድ ደግሞ እየተጫወተብሽ ነው እያላት ይገኛል ፍቅርን። ፍቅርን አብርሽ ሊጫወትባት የሚችለው እኮ ይቺ ልጅ ከ18 ዓመት በልጧታል። እንዴት ሊጫወትባት ይችላል? ማሰብ ትችላለች እኮ። የመጣውን ነገር ለመቀበል ዝግጁ ስለሆነች ነው እዚህ ነገር ውስጥ የገባችው። እንዴት ነው ፉአድ የምታስበው? ለምንድን ነው አንተ እኮ ቀድመህ ነው እኔ አላፈቅርሽም አንቺ እንዳትጎጅ ብዬ ስለቀረብኩሽ ነው ብለህ ልቧን ተሰባበርከው። በኋላ አሁን ፍቅርን አብርሽ እንዳይጎዳሽ እያልክ ማለት አንተ ቅቤ ቀባሃት ማለት ነው። ኧረ እባክህ ልብ ነው የሚያቆስለው። ካፍ የወጣ ነገር ዛሬ በይቅርታ ሊመለስ አይችልም። ባለቤቱ እኔ ነኝ አታዩም ወይ የተሰቀለውን ፎቶ ላልከው፣ ፎቶ ተሰቀለ ማለት ቤት ማለት አይደለም። ምንም ማለት አይደለም። አወረደችው እኮ ከዚህ በፊት አብርሽ ቤት የሩታና የአብርሽን ፎቶ አብርሽ እያወረደው ነበረ ፍቅርን ምሳ የጋበዛት ጊዜ። ዛሬ ደግሞ ፍቅር ቤት የፉአድና የፍቅርን ፎቶ አወረደችው። ፎቶ ትዝታን ሆኖ ነው እንጂ የሚቀረው ሊቀጥል አይችልም። ልታስቀጥሉት ግን የምትችሉት ፍቅርንም ሆነ ትዳርን መስማማትና መከባበር ሲኖር ነው። ሩታም አብርሽን አላከበረችውም፣ አብርሽም ሩታን አላከበራትም። ፍቅር ደግሞ በሁለት ሰው መካከል መከባበርና መተሳሰብ ከሌለ ምንም ዋጋ የለውም። የገነቡትን እያፈረሱ ይገኛሉ። ይሄ ካሁን በኋላ ራሱ ትዳር ብለው ቢይዙ መናናቅ አለ። ምክንያቱም ሩታም አብርሽን ተናግረዋለች፣ አብርሽም ሩታን ተናግሯታል። ሰጣ ገባ ውስጥ የገባ ትዳር መፍረሱ ስለማይቀር ይቀጥላል ብዬ አላስብም። ግን ለሁላችሁም ማስተዋሉን ይደላችሁ። ሁለታችሁም ሁላችሁም መሀል ስህተት አለ። ሁላችሁም ደግሞ እናውቃለን ነው የምትሉት። አብርሽም ሩታም ፍቅርም ፉአድም ግን ሰው የመረጠውን ነገር መኖር ይችላል። ፍቅር ተነጥቃ ነው፣ አብርሽን ተነጥቃ ነው። ትናንት እኮ ሩታም ብለዋለች አይደል እንዴ? ሚስቱ ነኝ አለች ሩታ። አንቺ ደግሞ ውሽማው ነሽ ብላታለች ፍቅርን። እውነት ለመናገር በጣም ከባድ ውስጥ ነው ያላችሁት። ግን ጥፋት ያጠፋው ማን እንደሆነ አይታወቅም። ሁሉም አሁን ላይ በተለያየ መንገድ ትልልቅ ጥፋቶች ውስጥ እየገቡ ይገኛሉ። በዛ ላይ ደግሞ በዚህ መሀል ትልቅ ጸብ እንደሚፈጠር የታወቀ ነው። ሁሉም ጋር እልህ አለ፣ መረጋጋት የለም፣ ትዕግስት የለም፣ ማስተዋል የለም። ሰላሙን ያሰማን።